ዶክ።
ይሄ ዛዶክ ፐርዝ ነው ከአውስትራሊያ። ተመስገን ነጋሽ ነኝ። ዛሬ እንደዚህ ልበል፣ አሜን ብላችሁ ቀጥሉ። አትገኝ። ደስ የሚያሰኘው መገኘት ነው። ደስ የሚያሰኘው በተለይ ለየት ያለ ጥሪ ሲሆን በጣም ተዘጋጅተን፣ በጣም ደስ እያለን፣ በጣም የመጨረሻውን የምንላቸውን ጥሩ ልብሶች ለብሰን በጥሪ ቦታ ላይ መገኘት የብዙ ሰው ያስደስተዋል። ግን የሚገርመው ነገር ዳዊት በአንድ ጊዜ እንደዚህ አይነት ጥሪ ሲጠራ ከሳኦል ጎን መቀመጥ፣ ከንጉሱ ከልጁ ከዮናታን ጋር መቀመጥ፣ ከጦር አዛዡ ጎን መቀመጥ፣ የከበረ ቦታ ተዘጋጅቶ ዳዊት ግን ለመገኘት ሳይሆን ላለመገኘት ዋጋ ከፈለ። አንዳንድ ቦታዎች የምንገኝባቸው ሳይሆን የማንገኝባቸው ናቸው። ስለዚህ ሳኦልም ድግሱ በተዘጋጀ ጊዜ፣ ሁሉም በመጣና በተቀመጠ ጊዜ የእሴይ ልጅ ዳዊትን ወንበር ሲመለከተው ግን ባዶ ነው፣ አልተገኘም። ስለዚህም የመጀመሪያ ቀን ላይ ምናልባት የሆነ ነገር አጋጥሞት ነው ብሎ አለፈ። ሁለተኛ ቀን ላይ ሲመለከት የለም። ሶስተኛ ቀንም የለም። ዮናታን ይሄ ልጅ ወዴት ነው ሲለው ዘመዶችን ልመልከት ብሎ ሄዷል አለ። የዚህን ጊዜ የሳኦል ቁጣ፣ የሳኦል ንዴት መደበቅ አልቻለም። ያን ከፍ ያለውን ዝግጅት፣ ያን ከፍ ያለውን ጥሪ፣ ያ ከፍ ያለውን የከበሬታ ወንበር ለዳዊት ለሞት እንጂ ለክብር አልነበረም። ስለዚህ ዳዊትን እግዚአብሔር አስመለጠው። ተቆጣ። ዳዊት ተገለጠ። በምን? በደህንነት እግዚአብሔር በማትረፍ ዳዊትን አዳነ። ሳኦል ግን ተገለጠ። በምን? በቁጣ ተገለጠ። መደበቅ አልቻለም። ወደ ልጁ ዞሮ ተቆጣው። ይሄ ልጅ እያለ መንግስታችን አይጸናም፣ ወይም መንግስት አይጸናም፣ ወይም አንተ ወራሽ አትሆንም። ይሄ ልጅ ምን ማለት አለ? መጥፋት አለበት። ስለዚህ ዳዊት ከሳኦል ግብዣ አመለጠ። ከሳኦል ግብዣ ብቻ አይደለም፣ ከሞት አመለጠ። ዳዊት ከሳኦል ሰደቃ አመለጠ። ባለመገኘቱ ተረፈ። አንዳንድ ነገሮች ባለመገኘት ነው የምንተርፋቸው። አንዳንድ ነገሮች ባለመገኘት ነው የምናመልጠው። ባለመገኘት ትዳራችንን፣ ባለመገኘት ገንዘባችንን፣ ባለመገኘት ጉልበታችንን፣ ባለመገኘት እድሜያችንን እናስመልጣለን። እግዚአብሔር ባላለው ቦታ፣ እግዚአብሔር ባላሳየን ነገር ላይ ከመገኘት የሰራዊቱ ጌታ እግዚአብሔር በክርስቶስ ኢየሱስ ስም ዛሬ ያስመልጠን። አልተገኘም። ከተገኘን እንደዚህ ጳውሎስ አንድ ቦታ ላይ ለሮሜ ደብዳቤ ሲጽፍላቸው የመጨረሻ ደብዳቤ ቁጥር 16 ላይ በሮሜ ላይ ሰላምታ ብቻ ይመስላል፣ ግን ሰላምታ ብቻ አይደለም። አንድ የተገኘ ደግሞ ለምን ለምስጋና የተገኘ ሰው አለ። ሮሜ ምዕራፍ 16 ቁጥር 10 ላይ በክርስቶስ መሆኑ ተፈትኖ ለተመሰገነው። አያችሁ፣ በክርስቶስ መሆኑ ተፈተነና ተገኘ። ከተገኛችሁ ለክርስቶስ መገኘት፣ ከተገኛችሁ ለሱ ዓላማና ለሱ አጀንዳ መገኘት፣ ከተገኛችሁ ለምናተርፍበት ነገር መገኘት፣ ከተገኘን ለምንጎልበት፣ ለምንሰበርበት፣ ለምናዝንበት፣ ለምንባክንበት፣ ለምንጠፋበት ሳይሆን እግዚአብሔር በእኛ ምክንያት ብዙ ምስጋና በሚያገኝበት ነገር መገኘት በክርስቶስ ኢየሱስ ስም ይሆንልን። ስለዚህ በ16:10 ላይ በሮሜ ላይ ጳውሎስ ሲጽፍ በክርስቶስ መሆኑ ተፈትኖ ለተመሰገነው። Wow ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ሲፈተን በምን? በክርስቶስ። የማያባብል ነገር የለም አይደለም፣ አለ። የሚያታልል ነገር የለም አይደለም፣ አለ። የሚሞግት ነገር የለም አይደለም፣ አለ። ግን በክርስቶስ ለመገኘት እነዛን ሁሉ እንደ ጉድፍ ብሎ ሲገኝ ለምስጋና ተገኝቶ እግዚአብሔር በሱ ምክንያት ይመሰገናል። ክብር ለኢየሱስ ክርስቶስ። ስለዚህ ጳውሎስ እንደ ጉድፍ ወይም ደግሞ እንደማይረባ ወይ ደግሞ እንደማይፈለግ ነገር የኋላዬን እየጣልኩኝ በፊቴ ያለውን ለመያዝ እዘረጋለሁ ሲል ይህን በክርስቶስ ኢየሱስ የተያዝኩበትን ይይዛለሁ ብዬ ወደዛ እዘረጋለሁ። እሱ ነው የከበረ፣ እሱ ነው ለምስጋና የሚሆን፣ እሱ ነው በእግዚአብሔር ፊት የሚያቆመን፣ እሱ ነው ዛሬም ነገም ከነገ ወዲያም ተፈትነን እንድንቆም የሚያደርገን። በኢየሱስ ክርስቶስ መገኘት ይሆንልን። ክብር ለኢየሱስ ይሁን።
ስለዚህ ለአጢሊዮን እንደዚህ ነው። ስለዚህ መቼ ነው ታዲያ የምንገኘው ለክርስቶስ ስንል በማለዳ። መቼ ማለዳ? በእድሜያችን ማለዳ፣ ሁሉን ነገር ሮጠን በምንችልበት፣ በምናነሳበት፣ ማድረግ በምንችልበት በዛ ጊዜ በክርስቶስ መገኘት። በቀትር መቼ? ሁሉ ነገሮች ደግሞ የምንሳኩልን ሰዓቶች ላይ አይተን እንደሆነ ሄኖክ እንደ ዛሬ ሳይሆን 365 ዓመት ኖረ ይላል ዘፍጥረት ምዕራፍ 5 23 እና 4 ስትመለከቱ። ይሄ ሰው ግን ይሄ ሁሉ ዘመን 365 ዓመት ሲኖር አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም፣ እግዚአብሔር ወስዶታልና። ማን ጋር አደረገ? እግዚአብሔር ጋር አደረገ። ምኑን? Life style ኡን፣ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም። ዛሬ አንገኝ። ለማን? ለሐሳቡ አንገኝ፣ ለዓለም አንገኝ፣ ለፈቃዱ አንገኝ፣ ለሚያጎለን አንገኝ። ነገር ግን ተፈትነን በክርስቶስ ለመገኘት ለምስጋና እንድንሆን እግዚአብሔር ይርዳን። ስለዚህ መጽሐፍ እንደሚለው ዳዊት በሚጎልበት ግብዣ ላይ እንዳልተገኘ ዛሬ በምትጎሉበት ግብዣ ላይ አትገኙ። እግዚአብሔር በክርስቶስ ኢየሱስ ስም ያንን ነገር ዓይናችንን ከፍቶ እንዲያሳየን እንዳንገኝበት፣ ምክንያቱም ሲታይ መልካም ስለሚመስል እግዚአብሔር ወዳጆቹን በጥቅሻ የሚያስመልጥ እግዚአብሔር በኢየሱስ ክርስቶስ ስም እግዚአብሔር ዓይኖቻችንን በመክፈት ያስመልጠን። እንደ አጢሊዮን ጳውሎስ እንዳለው ተፈትኖ ለተመሰገነው እንዳለ ተፈትነን ስለኛ ቅዱሳን፣ ስለኛ እግዚአብሔር፣ ስለኛ መላእክት፣ ስለኛ ትውልድ እንዲያመሰግን እግዚአብሔር ይርዳን። ተፈትነን በማንኛውም ጊዜ እንደ ሄኖክ ከእግዚአብሔር ጋር ሆነን እንዳንገኝ እግዚአብሔር ይርዳን። አትገኙ። አሜን በሉ። ዛዶፐርስ ተመስገን ነኝ። ተባረኩ።
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ የተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።